ሰላም ጤና ይስጥልኝ። እንግዲህ ከ3 ሳምንት በፊት አንድ የመኪና አፋልጉኝ ማስታወቂያ አውጥቼ ነበር፣ የወንድሜንም ፎቶ እና ሊብሬ በመለጠፍ። ነገር ግን ጉዳዩ በፖሊስ እጅ ስለነበረ ቶሎ ብዬ አጥፍቼዋለሁ ማለት ነው። ዛሬ ግን የምስራች ስላለኝ መልእክትም ስላለኝ ይሄን ቪዲዮ ሰርቻለሁ። እንግዲህ ይሄ የምታዩት ስዕሉ ላይ የምታዩት ወጣት ራይድ የሚሰራ ወንድሜ ላይ ጭንቅላቱ ላይ ሽጉጥ በመደገን ጩቤን በመደቀን እንግዲህ ልገልህ ነበር ግን አሳዘንከኝ በማለት መኪናዋን አስነስቶ መኪናዋን ይዞ ተሰውሮ ነበር። እናም ከ3 ቀን በኋላ ከሰረቃት ከ3 ቀን በኋላ ግን አንድ የሰፈር ልጅ የሆነ ቦታ መኪናዋን ቆማ አይቻለሁ በማለት ቤተሰባችን ጋር ይደውላል። ታላቅ ወንድሜም ስላላመነ የሰፈር ልጆቹ ጓደኞቹን አብሮ አደጎቻችንን ይልካል ማለት ነው። ወጣቶች ናቸው። እና ሲሄዱ እዛ የተባለበት ቦታ መኪናዋን ቆመው ያገኟታል። እና ልጁንም ውስጥ ነበር ያናግሩታል። ይሄ መኪና ያንተ አይደለም ይሉታል። ግን ሙሉ ለሙሉ 100% እርግጠኛ አልነበሩም። ምክንያቱም ይሄ ወጣት መኪናዋ እንዳለ ቀያይሯታል። እንግዲህ ወንበሩንም ቀያይሯል፣ sticker ለጥፎባታል። ታርጋዋንም አውርዶ በ3 ቀን ውስጥ የኦሮሚያ ክልል ታርጋ አውጥቶላት ለጥፎባታል መኪናዋ ላይ። እና ልጁን እንዳይመቱት ቶሎ ብለው የሆነ እርምጃ እንዳይወስዱ ሙሉ ለሙሉ እርግጠኛ አልነበሩም። ወንጀል እንዳይሰሩ እነሱም ፈሩ። ይሄንን ተከትሎም እሱ ወዲያው ሽጉጥ አውጥቶባቸው በሩን ዘግቶ መኪናዋን መንዳት ይጀምራል። ሲነዳም ደግሞ ከፊት ለፊቱ ያገኘውን መኪና ሁላ እየገጨ ነበር እየነዳ የነበረው። ሌባ ሌባ ሲሉም እንግዲህ ሞተረኛም ነበረ ከኋላ፣ እሱም መከተል ጀመረ። ህዝቡም ደግሞ ድንጋይ መወርወር ጀመረ። መኪናዋን ለማስቆም መስታወቷን ሁላ ሰባበረ። እንደገና የአንዱ እንዳልኳችሁ የጎረቤታችንን እሱም ደግሞ በመኪና እየተከታተለው ስለነበር የእሱንም መኪና ገጭቶ ሄደ ማለት ነው። የሆነ ቦታ ላይ ግን ሲደርስ መስታወቱም አላሳይም ሲለው ነው መሰለኝ ሁሉ ነገር ሲሰባበርበት መኪናዋን ጥግ አስይዞ ቁልፉን ነቅሎ ያመልጣል ሌባው ማለት ነው። እናም ያው ፖሊስ ጋር አመልክተው ስለነበረ ቤተሰቦቼ ፖሊስ ጋር ተደውሎ ፖሊስ መጥቶ አሻራ እስኪነሳም አንድ ቀን እዛው መንገድ ላይ ቆይታ በፖሊስ ጥበቃ ማለት ነው መኪናዋ። ከዛም በኋላ ትናንትና ከብዙ process በኋላ የኛ መሆኗ እስኪረጋገጥ ብዙ ነገር ብቻ process ከብዙ እንግልት በኋላ ትናንትና ፖሊስ ጣቢያው የተሰባበረች ብትሆንም መኪናዋን ለቤተሰቦቼ መልሰዋል ማለት ነው። ሌላው ደግሞ የሚያስደስተው ነገር ደግሞ ሌባውም ደግሞ በትናንትናው ዕለት በቁጥጥር ስር ውሏል። ትልቅ ገበያ ላይ እንግዲህ ማንም አያየኝም ብሎ እዛ ሊገበያይ ሲዟዟር ይሄ ፎቶ የምታዩ ፎቶ የዛን የመጀመሪያ ጊዜ መኪናዋ የተያዘች ጊዜ እየተከራከረ ከነሱ ጋር በድብቅ የተነሳው ፎቶ ነው። የሰፈሪ ልጆች ናቸው ይሄንንም ያነሱት ማለት ነው። ፎቶም ደግሞ ፖሊስ ጋር ነበር፣ ለፖሊስም ተሰጥቶ ነበር ይሄ ፎቶ። እና ምንድን ነው የምላችሁ ትናንትና ገበያ ላይ እንደገና በድጋሚ ፖሊሶች ሳይሆኑ የሰፈሮቼ ልጆች ይሄንን even ለሁለቱ ነው ሽጉጥ ይዞ በቃ እሱ ሽጉጥ ሳይዝና ጩቤ ሳይዝ የሚዞር አይደለም። ወንድሜንም በዛ አስፈራርቶ ነው መኪና የወሰደው። ባለፈውም ደግሞ መኪናው የኛ ናት ሲሉትም ሽጉጥ ነው ያወጣባቸው። ነገር ግን እሱን ሳይፈሩ ሁለት ናቸው። ሁለቱም ከእሱ ጋር በመተናነቅ እሱን እዛው ገበያ ውስጥ በመያዝ ፖሊስ ጠርተው ለፖሊስ አስረክበውታል ማለት ነው ልጁንም። እና እዚህ ጋር ዋናው point ምንድን ነው ላችሁ የፈለግኩት ይሄ ወጣት እንግዲህ መኪና ብቻ አይደለም የሰረቀው። ወንድሜ እንግዲህ የሰው ልጅ መኪና ይሰረቃል ብሎ አያስብም። መኪና ውስጥ የባንክ book ነበረው፣ የ ATM card ነበረው፣ መንጃ ፍቃዱ ነበር፣ መታወቂያው ነበር፣ ብዙ ነገር ነበር። እና በምን መንገድ እንደሆነ ባናቅም ብሩን እንዳለ አውጥቶታል። የወንድሜ ባንክ ውስጥ የነበረውን ብር እንዳለ ስቦ 200 ብር ብቻ አስቀርቶት ነበር። እንግዲህ እንደሚሉት እነሱ በ ATM ነው የሳበው ነው የሚሉት፣ በካርድ ነው የሳበው ነው የሚሉት። ግን ኮዱን ኬት እንዳመጣው የሚታወቅ ነገር የለም። እና ይሄ የምታዩት ወጣት ከብዙ ከፖሊስም ከብዙ ሰዎች ጋር contact ያለው ከጀርባው ደግሞ ብዙ ሰዎች ያሉት ነው። እና ደግሞ የጠየቀው ሁላ የሚፈጸምለት ወጣት ነው። ነገር ግን ትናንትና ፖሊሶቹ እስኪገርማቸው ድረስ ምን አይነት ሰፈር ነው፣ ምን አይነት ተባባሪ የሆነ ሰፈር ነው፣ ምን አይነት ቤተሰብ ነው ብለው እስኪገርማቸው ድረስ መኪናዋንም ሌባውንም እንግዲህ የሰፈሮች ልጆች ይዘውታል ማለት ነው። እና የፖሊስንም ስራ አቅለውላቸዋል ማለት ነው በዚህ አጋጣሚ። እና ምን ላችሁ ነው የምፈልገው እዚህ ጋር ዋና ነጥቡ እባካችሁ አሁን እኔ እዚህ ጋር ወጣቶቹ አብሮ አደጎቼ የሰፈሮቼ ልጆች ከተለያዩ ብሔር የተውጣጡ ናቸው። እከሌ እከሌ ነው ብዬ የምላችሁ ነገር የለም። ነገር ግን ሽጉጥ አለው ሳይሉ፣ ለህይወታቸው ሳይሳሱ፣ ለመኪናቸው መኪናችንን ይገጭብናል ሳይሉ፣ ወይ ደግሞ በጩቤ ይወጋናል ሳይሉ የኛን ሀቃችንን ለማስመለስ ይሄውላ ከፖሊስ የበለጠ ተረባርበው ጉዳዩን ባጭሩ እንዲቋጭ አድርገዋል ማለት ነው፣ ወር ባልሞላ ጊዜ ውስጥ። እና እኔ የምላችሁ ነገር ከእግዚአብሔር በታች የሚያስፈልጋችሁ በአሁኑ ሰዓት ኢትዮጵያ ውስጥ ፖሊስም አይደለም፣ ባለስልጣንም አይደለም። እውነቴን ነው የምላችሁ፣ እርስ በርሳችሁ እጅ በእጅ ተያያዙ። ሁላችሁም ዘር ሳትመርጡ፣ ከሌዘሩ እንደዚህ ነው ሳትሉ ከጎረቤቶቻችሁ ጋር ተከባበሩ፣ ከአብሮ አደጎቻችሁ ጋር ተከባበሩ። በአሁኑ ሰዓት እነሱ ናቸው የሚጠቅሟችሁ። እግዚአብሔር በእነሱ ተመኩ፣ በእግዚአብሔርና በጎረቤቶቻችሁ ተመኩ። እኔ በፖሊስም ተመኩ አልላችሁም። በማን በአሁኑ ሰዓት ምንም አይነት ሕግ የሌለበት፣ ስርቆት የበዛበት፣ ግድያ የበዛበት ደረጃ ላይ ደርሰናል። እና በእርግጥ ይሄ ነገር ለአንዳንዶቻችሁ ላይጥማችሁ ይችላል፣ ግን እውነታው ይሄ ነው። ጓደኛ ስትይዙ ዘር አትምረጡ። ጎረቤታችሁ ደግሞ ስትጠራሩ በዘሩ አትጠራሩ። ይሄ ዘሩ እንደዚህ ስለሆነ፣ ያኛው ዘሩ እንደዚህ ስለሆነ፣ የኔ ዘር ስለሆነ ብላችሁ አትበሉ። ይሄንን ነገር ደግሞ የምታውቁት ክፉ ነገር ሲመጣባችሁ ነው። ይሄ እንግዲህ በራሴ ተሞክሮ፣ በቤተሰቦች ተሞክሮ ስላየሁት ነው። ምክንያቱም እኛ የምንዋደድ፣ ሰፈራችን የሚዋደድ፣ በዘር ያልተለያየን ስለሆንን ማለት ነው። እና የዛሬው ዋና መልእክቴ ይሄ ነው። ስለ እኔ ህይወት ታሪክ ላወራ ሳይሆን ዋና መልእክቴ ሁላችንም እጅ ለእጅ እንያያዝ። ይሄ ክፉ ጊዜ ነው ያለ ነው። ችግራችንም ደግሞ የምንወጣው አንድ ላይ ከጎረቤቶቻችን ከሁሉም ጋር እጅ ለእጅ ስንያያዝ ነው። አመሰግናለሁ።